አይሉላ እንደዛ እየወደድኩሽ፣ እንደዛ እያፈቀርኩሽ
ሞገስ፣ እኔ ልታቅፈኝ ነው?
አዋ ብሩኬ፣ ለዛውም ደስ እያለኝ በደስታ። አንተ እኮ ጓደኛዬ ነህ።
አይደል? አንተ ግን የሆንክ ከሃዲ የሆንክ ሰው ነህ። እሺ።
ተወለዴ ከተዋለዴ የተዋደደ የሚባለውን አባባል በትዕግስት ትዕግስት በምታደርገው ለምሳሌ ባየነው መልካም ነገር ይህንን ነገር እውነት ነው ብለን እንድንወስድ ብዙ ቦታና ብዙ ጊዜ አይተናል። በትዕግስት ሰላምና ውድ የተከበራችሁ ውድና የተከበራችሁ የበጎ ቤተሰቦችና የምሳሌ ድራማ ተከታታይ ቤተሰቦች እንዴት አላችሁ? እኔ አለሁኝ አልሐምዱሊላ እጅጉን በጣም ሰላም ነኝ። እናንተም ደህና እንደምትሆኑ ተስፋ አድርጋለሁኝ። እንግዲህ ምሳሌ ክፍል 26ን ይዤላችሁ መጥቻለሁ። ዛሬ በክፍል 25 እንዳየነው ትዕግስት ማህሌትን ስታንቃትና ስትይዛት እንዲሁም እርስ በራሳቸው ያችም እኔ አልሸነፍም፣ ይችም እኔ አልሸነፍም፣ ያችስ ምን ታመጫለሽ፣ አንቺስ ምን ታመጫለሽ በሚል ህልክና ወኔ የተነሳሳ እርስ በርሳቸው ተናንቀው ነበር። ነገር ግን ድሉ የትዕግስት ሆኖ እሷ አሸንፋ ለዛውም ቤቱን ቆልፋባት ትታት ሄዳ ነበረ። እንዲሁም በመናፈሻ ቦታ ምሳሌን ይዛት ሄዳ አየር እንድትወስድና ሀሳቧን ያለባትን ጭንቀትም ወይም ህመምም እንድትረሳ በሚያደርግ ጨዋታና አየር አስረስታታለች። በዚህ መካከል ኤፍራታ ትመጣና ለብሩክ ያለውን እውነት ሞገስና ማህሌት የሚሰሩትን ስራ በሙሉ ለብሩክ ትነግረዋለች ኤፍራታ። ብሩክም አላምንም፣ ይህ ነገር እንዴት ሊሆን ይችላል? እንዴትስ ሊደረግ ይችላል? መደረጉን ተይውና መታሰቡስ እንዴት ሲላትም እሷም እውነት እውነት ነው፣ አምነህ ብትቀበልና የሚጫወቱብህን መጫወት እየተጫወቱብኝ ነው ብለህ እመን ትለዋለች። እሱም ይህንን አላምንሽም፣ ይህንን ላምንሽም አልችልም። እንዴ ኤፍራታ ምን እያልሽ ነው እኮ ትዕግስት ስትለኝና ስታወራኝ ስትነግረኝ የነበረው ነገር እውነት ነው እያለ በራሱ ጸጸት ውስጥ ጥልም ባለ ሀሳብ ውስጥ ይሄዳል። እሷም እውነት እንደሆነ 100% እያረጋገጠች ትነግረዋለች። እሱም ከብዙ ቆይታ በኋላ ሊያምናትም ሊያረጋግጥባትም እውነት እንዳወራችና እውነት እንዳላት እውነት እንደወጣ ከአንደበቷ ያምናል። እሱም ብሎም ታጠገቧ ከተነሳ በኋላ ትዕግስትና ምሳሌ ውጭ ላይ ስለነበሩ ሀሳቧንና ችግሯን ያለባትን ጭንቀት ህመሟንም ይሁን አየር እንኳን በማስወሰድ እስኪ ላስረሳት በማለት ውጭ ላይ ወስዳት ነበረ። ትዕግስት ምሳሌን ማለት ነው። እዛ እነሱ ባሉበት አባዬ ለምን አይመጣም ትዕግስት ለምንድን ነው የቀረው እያለች ምሳሌ በምትጠይቅባት ሰዓት አሁን ይመጣል አሁን ይመጣል እያለች እሱም እንዳጋጣሚ ሆኖ ይመጣል። ብዙም ሳይቀመጥ ፊቱ እንደተቀያየረና ፊቱ እንደተለወጠ ስታየው አባዬ ምን ሆነህ ነው? ምን የተፈጠረ ነገር አለ? እያለች ልጅቷ ብትጠይቀውም ምንም ሊመልስላት አልቻለም። ትዕግስትም ምንድነው የተፈጠረው ጋሼ ብትለውም አይ ትዕግስት ምንም አልተፈጠረም አላት። እንደ ራባትና ምግብ መብላት እንደፈለገች ምሳሌ ለአባቷ ትነግረዋለች። እሱም ያለምንም ነገርና ያለምንም ምላሽ እሺ ልጄ ችግር የለውም ነይ እዛ ጋ የሆነ ካፌ ያለ ልውሰዳችሁ በማለት እዛ ምግብ ቤት ወስዷቸው ካበላቸው በኋላ እሱ ምንም ነገር ሳይበላም ይሁን ሳይጠጣም ተነስቶ ሂሳቡን ከፍሎ ይሄዳል። ሀታ እንኳን ሂሳቡን እንኳን መታ አስተናጋጇ እስከምትወስድልን ድረስ ምንም ፋትራም ይሁን ሰዓትም አልሰጠውም ነበር። ምክንያቱም እሱ ቤት ሄዶ።
ማህሌትን መያዝና ማነቅ ነበር የፈለገው። ልክ ቤት እንደገባ ክፍሉን ሁሉ በሙሉ ከዞረና ካየ በኋላ እሷን ቀርቶ የእሷን ጫማ የሚሆን ልብስም ሊያይም ይሁን ሊያገኝም አልቻለም። እሱም በመበሳጨትና በማዘን እንዲሁም ጥልቅ በሆነ በሀሳብ በመገረምም ጭምር ቤቱ ቁጭ እያለ እያሰላሰለ ትዕግስትና ምሳሌ ይመጣሉ። የተፈጠረውን ነገር በሙሉ ከጠየቁት በኋላ ምንም እንዳልተፈጠረ ይነግሩታል። እሱም ለትዕግስት ለአንድ ጊዜና ለመጨረሻ ወሳኝ ጥያቄ ያቀርብላታል። ትዕግስት ከዚህ በኋላ አሁን ባለሁበት ሰዓት ላይ ምንም ነገር አትጠይቅኝ፣ ይልቅ አንድ ጊዜ ትተባበሪኛለሽ ሲል ይጠይቃታል። እሺ ጋሼ ምን ላድርግ፣ ምን ልስራ፣ ምን ልታዘዝ ስትለው እሱም አሁን ምንም ነገር ልትኝ አልፈልግም፣ ይልቅ የምጠይቅሽን ጥያቄ በስርዓትና አግባብ ባለው ነገር በሙሉ እውነቱና እውነቷን ብቻ እንድትመልሽልኝ ነው ሲላት ጠይቋታል። እሷም ችግር የለውም የሰማሁትንም ይሁን እያየሁትንም ብቻ እውነቷን ነገር ልናገር ዝግጁ ነኝ ትለዋለች። ስሚኝ ስሚኝ ትዕግስት፣ ይህ የህይወት ጉዳይ ነው። ይህ የትዳር ጉዳይ፣ የቤት ጉዳይ ወይም የገንዘብ የምናምን ጉዳይ አይደለም። ይህ የህይወት ጉዳይ ስለሆነ እውነቱን ብቻ ያለምንም ለትዳሬ መፍረስ የሚሆን ለቤቴ መበላሸት የሚሆን ለምንም ነገር ሳታስቢ ለህይወቴ በማሰብ እውነቱን ብቻ ንገሪኝ። ሞገስና ማህሌት ምን ሲያደርጉ አይተሻቸዋል? ወይም ምን ሲያወሩ ደርሰሽባቸዋል? ምን ሲያወሩ ሰምተሻል? ሲል ይጠይቃታል። እሱም ስትደናገጥ ያያታል። ያለምንም መደናገጥ እንድትመልሽልኝ ነው የምፈልገው፣ እውነቱን ብቻ ንገሪኝ ሲላት ያየችውን ነገር በሙሉ ትነግረዋለች። እሱም ይህንን ያየችውን ነገር በሙሉ ስትነግረው እስከ ዛሬ ስትነግሪኝ፣ እስከ ዛሬ ስታወሪኝ፣ እስከ ዛሬ ስትመሰክሪልኝ ያን ሁሉ ሁሉንም ባለማመኔ ተጸጽቻለሁ። ይህ ሁሉ እውነት ነበር እስከ ዛሬ ያወራሽኝ ሲል በራሱም ጭምር ራሱን ወቅሷል። እሷም አዎ በቃ እንግዲህ እውነት እንኳን ተናገሪ ካልከኝ ጋሼ ምን አደርጋለሁ? ማህሌት ማለት ያንተ ቤት እንዳይሸጥ፣ መኪናህ እንዳይሸጥ፣ እንዲሁም ምሳሌ ልጅህ እንዳትታከም የምትጥር ሴት ናት ትለዋለች። እና ሞገስ ጓደኛዬም ይህንን ሴራ እየጠነሰሰልኝ ነበር ሲላት አዎ ትለዋለች። እሱም በሰማው ነገር ሚስቱን ባደረገችው ነገር ይሁን ጓደኛው ባደረገው ነገር የሰማውን እውነት መቋቋም ሲያቅተው ባገኛቸው ገላቸዋለሁ አልለቃቸውም በሚል ስሜት ከቤት የሆነ ስልክ ይደወልለታል። ሞገስ ደውሎ ብሩኬ ጓደኛዬ የት ነህ? ዛሬ ላገኘህ እፈልጋለሁ ሲል ይጠይቀዋል። እሱም ብሩክ ዝግጁ ስለነበር ሲፈልገውም ስለነበር በምኞትና በደስታ በጉጉት እንዲሁም በደረሰበት በሰማው እውነት በቁጭት ደስ እያለው ጥያቄውን ሲቀበለው ወደሚገናኙበት ቦታ ምሳሌን ለአንቺና ለፈጣሪ ሰጠሁኝ፣ ትዕግስት አድራሽን የፈለገ ነገር ቢሆንና ብትሰሙም ብታዩም ከዚህ ቤት እንዳትወጡ ሲል ብሩክ ለትዕግስት ነግሯታል። ከዛ በፊት ማህሌት ከተቆለፈባት በር ውስጥ ሰብራ ወጥታ ሞገስን ስታገኘው እንደ በፊቱ እንደማይተባበራትም እንደማያግዛትም ይነግራታል። ማህሌት ይህን ነገር በህልምህ ወይም ደግሞ ጠጥተህ ሰክረህ መሆን አለበት፣ እንዴት ነው የማትተባበረኝ? ቃልህን ማጠፍ የለብህም ሞገስ እረፍ ስትለው ትነግረዋለች። እሱም ውሳኔው መራር እንደሆነ ይነግራታል። ከዚህ በኋላ የማታርፊ ከሆነ ስርዓት አድርገሽ ኑሮሽን፣ ህይወትሽን፣ ባልሽን የማታከብሪና የማትኖሪ ከሆነ እኔ የራሴ የምወስደው እርምጃ ይኖረኛል። የአንቺን ማንነት ሚስቱ ማን እንደሆነች ለብሩክ ገልጬ ነው ማሳየው፣ ማን እንደሆንሽ እነግረዋለሁ ሲላት አስፈራርቷታል። እሷም የሰማችውን ነገር ማመንና መቀበል በጣም ከብዷት ነበረ። ግን ብሩክ ሊያዋርዳት እንደቀረበ እንዲሁም ቃሉን እንዳጠፈባትና እንደከዳት አይተናል። በዚያም ብትለው በዚህ ምንም ሊመለስላትና ሊሰማት ባለመቻሉ ተለያይተዋል። እሷም ለኤፍራታ እንደከዳትና እንደጎዳት እንዲሁም ቃሏን እንዳላከበረላት ትነግረዋለች። ቀጣይ ቪዲዮ ላይ የምናየው ይሆናል። ቀጣዩን እንግዲህ ማዓሰላማ።